ሰው እንደገና የሚባል ነገር የለውም። እንደገና ማክበር፣ እንደገና ማፍቀር አይችልበትም። አንዴ ካዋረዳችሁ፣ በፊቱ ከተዋረዳችሁ ተዋረዳችሁ። አንዴ ራቁታችሁን ካየ ትጥቃችሁን አያይም ቀጥሎ። አንዴ መውደቃችሁን ካየ መነሳታችሁን ቀጥሎ ማየት አይችልም ሰው። አንዴ መክሰራችሁን ካየ ቀጥሎ ማግኘታችሁን አያይም ሰው። እግዚአብሔር አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ አለ። የሕይወትን መጽሐፍ በእጁ የያዘ ሰው የምታልፍበትን ነው የሚያየው፣ እግዚአብሔር ግን የምትደርስበትን ያያል። አሁን እኮ ያልጠፋው እኮ አንተ የሚያጠፋ ነገር ስለሌለ እኮ አይደለም። እንደገባህበት ሁኔታ ቢሆን፣ እንዳለፍክበት ነገር ቢሆን፣ እንደሆነው ነገር ቢሆን ኖሮ ጥሩ ነበር የምትጠፋው። ግን በቃ ይዞሃል፣ ጌታ ይዞሃል። የትም ገብተሃል። እንደውም አንዳንድ ጓደኞች እኮ ይገረማል። አንተ አለ እኮ ነው የሚሉ። ይዞ ነው እግዚአብሔር ይዞ። ሁሉን አጥቶ የሞተና ሁሉን አግኝቶ የሞተ ይለያያሉ። ኢየሱስ ያለው ሁሉ አለ። ኢየሱስን ያመንነው ለኮንዶሚኒየም ቤት፣ ለቪዛ፣ ለመኪና፣ ለሀብት፣ ለዝና ቢሆን ኖሮ ኢየሱስን ሳያምኑ ቪዛ አይደለም፣ ኢየሱስን ሳያምኑ መኪና አይደለም። መኪኖች ያላቸው ብዙዎች አሉ። ኢየሱስን ያመንነው ለዚች ምድር ለሚጠፋው ምድር ሳይሆን ለዘላለም ነው። ስለዚህ አለ አናሳዝንም አለ። ባደረገላችሁ ነገር ያደረጉባችሁን እየረሳችሁ ነው መኖር ያለባችሁ። መከራና ስቃይ የመልካም ሰዎች ቋሚ መገለጫ፣ የተለመደ መታወቂያ። ነገሬን ለማጨናገፍ የሞከሩ፣ ያስሞከሩ፣ አብዷል ብሎ የተዘባበቱብኝ፣ ብዙ ክስ ሲደርስብኝ የሸሹኝ፣ አሳልፎ የሰጡኝ ሰዎች ሁሉ እያዩ እግዚአብሔር አንድ ባንድ ነገሬን ይሰራዋል። ወዳጆቼ፣ እግዚአብሔር በምድረ በዳ ውስጥ መንገድን ያዘጋጃል። ደከመ አይደል? አቃተ አይደል? ሁኔታዎች ከምታስባቸው በላይ ናቸው አይደል? የምታልፍበት ሁኔታ ከባድ ነው አይደል? እግዚአብሔር እንደዚህ ይላል፣ እኔ ሁልጊዜ፣ ሁልጊዜ ማለት ሁልጊዜ ማለት ነው። ስትችል ብቻ አይደለም፣ ስትጸልይ ብቻ አይደለም፣ ሲሳካልህ ብቻ አይደለም፣ ስታውቅ ብቻ አይደለም፣ ሳታውቅም፣ ሲኖርህ ብቻ አይደለም፣ ሳይኖርህም እመራሃለሁ፣ እመራሃለሁ፣ ከፊትህ እሆናለሁ፣ እመራሃለሁ። አጥንቶች ይበረታል። ፀሐይ ባቃጠለው ምድር፣ እጽዋት በሌለበት ምድር፣ ጥላ በሌለበት ምድር በውሃ እንደረካ የአትክልት ቦታ አደርግሃለሁ። ለማይቋረጥ ምንጭ ትሆናለህ። እኔ አበረታሃለሁ። በፈተና ውስጥ ሰዎች ለአንተ ምን ማለት እንደሆኑ ብቻ አይደለም የምታየው፣ አንተ ለሌሎች ሰዎች ምን ማለት እንደሆንክም ታያለህ። ፈተና የሰውን ባህሪ አይሰራም። የሰውን hidden ባህሪ ነው expose የሚያደርገው፣ የሚገልጠው። የሰውን ትክክለኛ ማንነት ነው የምታውቁት። ሰው በፈተና አይደለም የሚሰራው፣ በፈተና ነው የሚገለጠው። ይኸውላችሁ፣ መንገዳችሁ ስለተዘጋ፣ ሀብታችሁ ስለጠፋ፣ ተስፋችሁ ስለተነቀለ፣ እግዚአብሔር እንደ ብርቱ ጠላት ስለቆጠራችሁ፣ ከእግዚአብሔር ጋር በማጉረምረም ተጣልታችሁ በኩርፊያ መንፈሳዊ ነገራችሁን አበላሽታችሁ ትሄዳላችሁ ብሎ ሰይጣን ሲጠብቅ፣ ዛሬ ግን እናንተ ከዚህ ቤት ስትወጡ እንደዚህ ነው የምትሉት፣ ሁሉን ያደርግ ዘንድ ቻይ ነው። ሐሳቡ ከቶ ሊከለከል አይችልም። የማይመረመረውን ታላላቅ ነገር የማይቆጠረውንም ታምራት ያደርጋል። እኔ በዚህ ማለዳ ትንቢት እናገራለሁ። በሕይወታችሁ ታላቅ ነገር ይሆናል። ከአይምሮ በላይ የሆነ ነገር በሕይወታችሁ ይሆናል። እንዳትሰሩም፣ እንዳትማሩም፣ እንዳታገቡም፣ እንዳትወጡም፣ እንዳትገቡም መንገድ የተዘጋባችሁ፣ እያመለካችሁ የሆነ ቅርቃር ውስጥ የገባችሁ፣ ክብራችሁ የተገፈፈባችሁ፣ ዛሬ በብዙ መናቅ፣ መጠላት፣ በብዙ መረሳትና rejection ውስጥ እያለፋችሁ ያላችሁ፣ ድንገት በሆነ ሁኔታ ባልተዘጋጃችሁበት የህይወት ማዕበል ውስጥ እየተደፈቃችሁ ያላችሁ፣ ልትሞቱ ሩብ ጉዳይ የቀራችሁ የመሰላችሁ ሰዎች፣ ለሌሎች ሰዎች እንደ ልባቸው የሚኖሩ ሰዎች ህይወት ቀሏቸው መንገድ ተከፍቶላቸው ሲያበቃ፣ ለእናንተ ግን መንገድ ዝግ የሆነባችሁ፣ የብረት በር የሆነባችሁ፣ የናስ መዝጊያ የሆነባችሁ ሰዎች በደንብ አድርጋችሁ ስሙ። እኔ በጣም በክርስትና ህይወቴ የሚገርመኝ በእናንተ የጸጋ ስጦታ፣ በእናንተ በኩል፣ በእናንተ መንገድ የብዙ ሰዎች ጥያቄ ተመልሶ እናንተ ግን በተመሳሳይ ጥያቄ ውስጥ ስትኖሩ ለመናገርም ለማውራትም ለቋንቋም ለመዝሙርም እኮ በማይመች ሁኔታ ውስጥ የምታልፉ ሰዎች አላችሁ። እግዚአብሔር ሲዘጋባችሁ፣ ሲከለክላችሁ፣ ሲዘገይባችሁ ምክንያት አለው። እግዚአብሔር ትክክል ነው። ለመሰለ ሰጥቶ ብቻ አይደለም ተቀብሎም ስለሚባርክ፣ ከፍቶ ብቻ አይደለም ዘግቶም ስለሚሰራ፣ እግዚአብሔር አውጥቶ ብቻ አይደለም አስገብቶ የወደደውን የልቡን ሐሳብ ስለሚያደርግ፣ እግዚአብሔር ሲዘጋ ትክክል ነው። ሲከፍት ብቻ አይደለም። እግዚአብሔር ሲሰጣችሁ ብቻ አይደለም ሲከለክላችሁም ልክ ነው።